ማድዬ የኔ ጌታ ወንድሜ፣ ወይኔ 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 ወይኔ።
አላለቅስም ብዬ ነበር የመጣሁት። የአደባባይ ህይወት አሳምሞኛል፣ አሞኛል።
እኔ ማዲን የማውቀው ከልጅነቱ ጀምሮ ነው። እኔም ከጦር ሰራዊት ቤት ነው የወጣሁት። በወቅቱ ሰሜን ምዕራብ እዝ የሚባል ቡድን ውስጥ ነበረ። ከዛ እዛ ውስጥ ያደግነው በተለያየም ክፍል ቢሆን እኔ፣ ደረጀ፣ አበበ ተካና በኋላ ደግሞ ማዲ ነው የመጣውና እዛ ነው ያደግነው ሁላችንም። በወቅቱ የሰሜን ምዕራብ እዝ ይባል ነበርና ወደ ባህር ዳር ተለውጠን ማለት እዙ ሌላ ክፍል ሆነና ወደ ባህር ዳር መተን ማዲን ባህር ዳር ነው በቃ የተለየ ክፍል ማለት ደረጀ ሰባተኛ ክፍለ ጦር ነበረ። እኔና አበበ ተካ ደግሞ ሰሜን ምዕራብ እዝ ኪነት ውስጥ ነበር። ማዲንጎ ደግሞ የሜካናይዝድ ውስጥ ነው። ቅድም ታሪኩ ላይ እንደሰማችሁት አይተውት እነሱ ነው ያሳደጉት። ግን አብረ አንድ እዝ ውስጥ ነው ነበር ነው። ከዛም ማዲ ከልጅነቱ ጀምሮ በጣም ትንሽ ልጅ ሆኖ ነው። እኔ በወቅቱ ወላንሳ የሚለውን ካሴት አውጥቼ ነበረ። የኔን ዘፈን እየዘፈነ ነበር ማዲ እዛ ባንድ ውስጥ የነበረው ነው ያደገው። ከዛም የመንግስት ለውጥ ሲመጣ ሁላችንም ተነስተን ተበታተንን። ሁሉም በሚሄድበት ሄደ። እኔም ወደ አዲስ አበባ ሁላችን መጣን። እሱ ወደ ባህር ዳር ክለብ ውስጥ ይሰራ ነበር። ትንሽ ልጅ ነው ነበር ክለብ ውስጥ የሚሰራው። ከዛ እንደተባለው በእርጎዬዎች አማካኝነት ወደ አዲስ አበባ መጣ። ሁላችንም ያለፍንበት ክለብም እየሰራን ሲዲም እያወጣን ህይወታችን አሁን እስካለው ድረስ እኔና ማዲ በጣም ነው የምንተዋወቀው። በጣም ወንድሜ ነው። በጣም ታናሽ ወንድሜ ነው። በጣም አስታራቂ ነው። ለእኔ በተለይ ከሰው ጋር ስጋጭ በጣም ነበር የሚያስታርቅ። በጣም በጣም የሚገርም ወንድም ነበር ማዲ። ስለ እውነት ይቅርታ እንባዬ እየመጣ ስለሆነ ስለሱ መናገር የሚያመልጠኝ ነገር ሊኖር ይችላል፣ ግን በጣም የሚገርም ልጅ ነበረ። በእኔ ቤት ውስጥ በቃ ከልጆቼ ሁሉ ከባለቤቴ ጋር በቃ እኔ እንዴት አይነት ወንድም እንደነበረ ከምላችሁ በላይ ነው። በቃ መናገር አልችልም። በወቅቱ በጣም ብዙ ስራ እየሰራ ወደ ራሱ ሲዲ ከመምጣቱ በፊት በጣም ጀግና ዘፋኝ ነው፣ የምታውቁት ነው። ምንም መናገር አልችልም። እሱ ጀግንነቱን በቃ ያወቀው ራሱ አይመስለኝም። አንዳንድ ጊዜ ዶክተር ወዳጅን እንዳለ ነው። በጣም ከሰው የምንርቀው ነገር አለ። ያለንን ነገር አናቀውም። በጣም ችግር ነው። እኔ ዛሬ ያየሁት ማዲ ሰው ምን ያህል ሰው እንደሚወደው ፍቅር ምን ያክል እንደሆነ አንዴ ተነስቶ አይቶ ቤተኛ በጣም ነበር ደስ የሚለኝ። ዛሬ የሆንኩትን ነኝ የማውቀው። በጣም ነው ያዘንኩት። እውነቴን ነው የምላችሁ። ሞቱን ራሱ የሰማው ጊዜ የሆንኩትን እኔ ልነግራችሁ አልችልም። በቃ እኔ ሽባ ነው የሆንኩት። አልጋ ላይ ወደኩ፣ ብቻዬን ነበርኩ። እውነት ከልቤ በጣም የሆንኩትን እኔ ነኝ የማውቀው። ደንዝዤ በቃ walk ማድረግ ነው የያዝኩት። በቃ አላወኩም። ይህ ሀገር ለለቅሶ የሚመች ሀገር አልነበር። ውይ እንዴት እንደሆንኩኝ በቃ ልነግራችሁ አልችልም። ግን ምንድነው ይሄ ሙያ ሰው ይተካካል። ማዲ የነ ኤፍሬም የነ ኤልያስ ተባባል ውጤት ነው። ደስ የሚለው ነገር ግን በዚች አጭር ጊዜም ቢሆን እሱም ሰው ተክቷል። አይታችኋል የማዲ ዘፈን ምን አይነት ሀያል እንደሆነ፣ እንዴት በማዲ ዘፈን ወጣቶች እየመጡ እንደሆነ አይታችኋል። ይሄ በጣም ትልቅ ነገር ነው። ከሁሉ ደግሞ በጣም እንድታውቁት የምፈልገው ማዲ በጣም ለቆዩ ደራሲዎች ያለው ክብር እንዴት እንደሚረዳ እውነት እኛ አናደርገውም፣ እሱ የሚያደርገውን ነገር በጣም ረዳት ረዳት ረዳታቸው ነው ለቆዩ ደራሲዎች። በቃ የተቸገረ ሰው አይወድም። ይሄ ሰው ስለሞተ ብቻ አይደለም። እኔ የማውቀውን የነፍሴን ነው መናገር ስለማዲንጎ በጣም ረዳት ልጅ ነው። በማህበራዊ ጉዳይም እኔ በጣም ስለማውቀው ነው። ስራ ላይ ስለ ሀገር ጉዳይ አይታችኋል። ሁለት ጊዜ በኢትዮ ኤርትራ ጦርነት ጊዜም አብረን ነበር፣ አሁንም አብረን ነበር።
በጣም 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 ለሀገር ያለው ፍቅር ልክ የለውም። በጣም ጥሩ ልጅ ነው ማዲ የነበረ። እውነቴን እኔ አይ ማድዬ የኔ ጌታ ወንድሜ፣ ወይኔ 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 እኔ ወይኔ።
አላለቅስም ብዬ ነበር የመጣሁት። የአደባባይ ህይወት አሳምሞኛል፣ አሞኛል። ማዲንጎ ብዙ አብራችሁ ያደጋችሁ አላችሁ፣ ታውቁታላችሁ። ጎበዝ ዘፋኝ፣ ጥሩ ሰው፣ ግትር፣ እንዴት ከኔ ጋር የሚግባባ ይመስላችኋል? እንደ ታላቅ ወንድሙ እኔም እንደ ታናሽ ወንድሜ የማየው ነበር ማዲንጎ። አንድም ቀን ጥሩ ዘፋኝ ነህ ብዬው አላውቅም። ሁልጊዜ አንዳንድ coach ኦች አሉ ታውቃላችሁ፣ ተጫዋቹ more እንዲመጣ እያሉ ሁልጊዜ ጥሩ ተጫውቶ ወጥቶ እንኳን ዛሬ ጥሩ አልነበርክንም፣ ልክ እንደዚህ ነበር የማደርገው። ድምፃዊ ነህ እንዴ? ትችላለህ እንዴ? ብሎ ብሎ በፍጹም አትችልም ነው የምለው። ይሄንን ከልቤ ሳልነግረው ነው የሄደው። በጣም ጎበዝ ዘፋኝ እንደነበር ማዲንጎ በጣም ችሎታ ያለው፣ ሰዎችን ሲያደንቅ ሳይፈራ ወይም ደግሞ ከኔ ይቀነስብኛል ብሎ አያስብም።
አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና። አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና። አወይዳ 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 የዳሰዳ። አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና። አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና።